እኔ አሜሪካን ሀገር ብዙ ጊዜ ተመላልሻለሁ። አሁን እዚህ ደከመኝ መመላለስ። እንደዛ ነው የሚባለው አይደል? እነሱ የሚረፉ እኔም ልረፍ እዚህ። እኔ አሁን ብሄድ በስመ አብ የሚለቁኝ አይመስለኝ። እውነቴን ነው። እንደውም መቀስ ተቀምጧል አሉ እዛ ኤርፖርት ላይ። ና አንተ ሞጣለን እንዴ? ለነዛ ሰአንሰ ለእኛም ቱቄ መላቅ አለ። ለነዚህ ዲያስፖራችን ዝም ብሎ ታስቅብናለህ እንዴ? እኛ ላይ ደግሞ ዳያስፖራ ሲስቅ አይወዱም። በቃ ደማቸው ነው የሚፈላው። በመቀስ ምላሴን ነው ቀጭ አድርጎ ከዛ በኋላ ኮልታፋ ኮሜዲያን እጀጀጀጀ ይላል። ወይ በአስተርጓሚ እሰራለሁ ወይ በእንትን ነው የምሰራው። እና ያው ሞኞች ስለሆኑ ደግሞ እንደያዙ እስር ቤት ነው በቃ የእነሱ ነገር አሸባሪ ተብሎ ሽብርተኛ ተብሎ እስር ቤት ነው። ያው እናንተ ደግሞ እዚህ ዝም አትሉም። እዚሁ ዋይት ሀውስ በራፍ ላይ ሄዳችሁ shame on you ማለታችሁ አይቀርም። ለኔ ይቀራል እንዴ? እናንተ እዚህ shame on you ስትሉ እዛ ሸሞን ማን ሸሞን ማን ይዋረጋል። በጣም I know, you know። በጣም የሚገርም ነገር ነው። እውነቴን ነው። እና እዚህ ያለና አንድ እዚህ ያለ አበሻና ዳያስፖራ አበሻና እዛ ኢትዮጵያ ውስጥ ያለ አበሻ አንድ ጊዜ ሲያወሩ ስለ ፖለቲካ ሲያወሩ ስማ አለው፣ እዚህ ያለው እዚህ እኮ አሜሪካን ሀገር ዋይት ሀውስ በራፍ ላይ ቆመ ኦባማ ይውረድ ኦባማ ይውረድ ብትል ቀኑን ሙሉ ጉሮሮ ይደርቃል እንጂ ማንም ይነካ የለም አለው። ኢትዮጵያ ውስጥ ያለው እኛስ ጋር ማን ይነካል? ማን አባቱ ይነካል? ቤተ መንግስት በራፍ ላይ ቆመ ኦባማ ይውረድ ኦባማ ይውረድ ብትል ኧረ ሌላ መስሏችሁ ነው? ወረደ እንዴ? ኢህአዴግ የሾላ ፍሬ አይደለም በድንጋይ የሚወርደዋል። አንድ ጊዜ መለስ እና በጣም ነው የሚገርመው። አንድ ጊዜ ደግሞ ተረት የሆነ joke ነው አሉ። እስካሁን ቁም ነገር ነበር ማውራት፣ የሆነ joke ልበላችሁ እንጂ። እና እዚህ አሜሪካን ውስጥ አንዱ አበሻ ተቸገረ አሉ። በቃ ስራም አጥቶ ምንም አጥቶ እንደዚህ ምናምን ዞር ብሎ የሚያየው ጠፋና ምን አባቱ ብሎ የሚበላው ሲያጣ ዋይት ሀውስ በራፍ ላይ ያለውን ሳር አሉ አጎንብሶ አሉ ሸከሸኩ አሉ። ሲግጥ አሉ እነ ኦባማ አይተውት ምንድን ነው ያ ሳር የሚበላው አምጡት ተባለ። ወዲያው ጧ አድርገው ኦባማ ፊት "What happen? You eating grass?" ምናምን አሉ። ራበኝ፣ ምን ልብላ ራበኛል። ታዲያ ቢርብህ አትጠይቅም እንዴ? እንደዚህ ምናምን ብለው በቀን ሶስት ጊዜ ማክዶናልድ እንደዚህ ዶናት ምናምን ታዘዘለትና በቃ ተኩራራ። ይሄ ዜና በዓለም ላይ ተሰራጭቶ ማን ይሰማል? አንድ ቺስታ አሜሪካ ኢትዮጵያ ውስጥ አሉ፣ አዲስ አበባ ያለ ቺስታ አሜሪካ ይሰማሉ። ያበደ አሜሪካዊ ነው አሉ። በ drug በምናምን እዛ አብዶ የቀረ ነው ኢትዮጵያ። እና አነበበና አሃ ይሄም አለ አንን ቤተ መንግስት በራፍ ላይ ያለውን ሄዶ አሉ ሳር ገና አንዴ ከመጋጡ ነው አሉ። ዋይ ምን ነካ ሳየ አትመለከቱ አምጡት እንጂ ምናምን ተባለ። ሄዶ ፌዴራሎች ላጥ አድርጎ እግሩ መሬት ሳይነካ እንደዚህ አንጠልጥለው ቤተ መንግስት፣ ዋይ አንተ ምን ነካ ዝም ብሎ ሳር ትበላለህ እንዴ? ፍየል ነው እንዴ? ከብት ነው እንዴ? አንተ ዝም ብሎ ትበላለህ እንዴ? ምን ነካ ሲሉ አይ ራበኝ ርቦኝ። ዋይ ታዲያ ቢርብህ ነገ ምን እበላለሁ ብለህ አታስብም እንዴ? ዛሬ በሙሉ ጨርሰህ ነገ ምን ልትበላ ነው? ቀስ በቀስ አትበላም እንዴ? ይሄ ግማሹ ትበላለህ፣ ይሄን ግማሹ አሁን ይኸው ሳር ማጨጃ አድርገውታል አሉ። እዛ ሳር ሲያድግ አሉ እሱን ይለቁታል አሉ። እንደዚህ ሀገር ነው። ልዩነቱን ተመልከቱ እንግዲህ እዛ ሀገር በጣም በጣም የሚገርም ነገር ነው። በጣም መቼም እኔ እውነቴን ነው አንዳንድ ጊዜ መቼም የሀገራችንን አሁን ሁኔታ ያው ጠቅላይ ሚኒስትራችንን ታውቋቸዋላችሁ አይደለም? ላክብራቸው፣ ታውቋቸዋላችሁ። ኃይለማርያም ደሳለኝ ይባላሉ። ያው ሁላችንም እናውቃቸዋለን። እኛ በቅጽል ስም እዛ የምንጠራቸው HD ብለን ነው የምንጠራቸው። HD high definition ናቸው። በቃ high definition ናቸው። HD ኃይለማርያም ደሳለኝ high definition ናቸው። ምንድን ነው high definition የተባሉበት ምክንያት? መለስ ኢትዮጵያን የሚያየው በአንድ አቅጣጫ ነበረ። እሳቸው ግን በአራት አቅጣጫ ነው እንደዚህ ኢትዮጵያን የሚያዩትና high definition ናቸው። እውነቴን ነው።
ለማስረዳት high definition ነታቸውን ሌላው ምንድን ነው? አንድ ጊዜ አሉ ኢትዮጵያ ለአውሮፓ ዩኒየን ገንዘብ ያበደረችበት ሰነድ ተገኘ። እረፉት። እውነቴን ነው። ኢትዮጵያ ለአውሮፓ ዩኒየን ገንዘብ አበድራ ሰነድ ተገኘ አሉ። የዓለም ሕዝብ ጉድ አለ። የዓለም መንግስታት በሙሉ። ጣሊያን ምን አለች? እቺ ታረገዋለች። እኔ ድሮ ጀምሬ አውቃታለሁ። ትሰጣለች፣ ታበድራለች። እቺ ደፋር ነች ኢትዮጵያ። ጃፓኖች ደግሞ እነዚህ ሱናሚ የለባቸው መሬት የት ያደርጉታል ገንዘቡን ሊሰጡ ይችላሉ። እዚህ አሜሪካና ካናዳ ደግሞ እንዴ ይሄ ሁሉ የፈሰሰው አበሻ የሚልከው ዶላር የት ሄዶ ነው? ሊያበድሩ ይችላሉ። ቻይና ደግሞ እንዴ እቺ ሴትዮ እኔ የምሰጣትን ብር ነው እንዴ ወስዳ እንደገና የምትሰጠው ለአውሮፓ ዩኒየን ምናምን። በኋላ ነገሩ ሲጣራ ለካ HD ሆዬ የተበዳሪ ላይ ፈርማለሁ ብሎ የአበዳሪ ላይ። ይሄ ነው high definition ማለት ነው። I'm sorry, this is high definition። በጣም የሚገርም ነው። እና አንድ ጊዜ ደግሞ እንደዚሁ መቼም HD፣ I'm sorry for HD። እና እዚህ ሀገር አሁን ለምሳሌ ቅድም እንዳልኳችሁ ስራ ይበዛል። እንደዚህ እንደዚህ ስትንጠለጠሉ ያው እንደ ዝናብ መጥረጊያ በሉት የዚህ ሀገር ኑሮ ሽው ሽው ነው። እና አውሮፓ እንደዚህ አይደለም፣ የተረጋጋ ነው እዛ። ለምን refugee ይበዛል እዛ እና መንግስት ነው የሚሰጣቸው። የጾም በየአይነታቸውን ላጥ እያደረጉ መተኛት ነው በቃ። አለ ስጋ አይበቃም። ፈረንጅ ብልጥ ነው። ስጋማ ከበላት ጠግቦ ሰላማዊ ሰልፍ ይወጣበታል። ስለዚህ የጾም በየአይነቱ እየጸለየ መተኛት ነው። እና እዛ ምንድነው ችግሩ? ወረቀት ለማግኘት በጣም ችግር ነው። የመኖሪያ ወረቀት ለማግኘት ችግር ነው። ስለዚህ አንዳንዱ አበሻ ምን ያደርጋል? ጠጋ ይላል ፈረንጅ ጋር፣ አሮጊት ፈረንጅ ፈልጎ ለወረቀት ብሎ ጠጋ ይላል። ምን ያደርግ? ለወረቀት ነው። እና አንዱ አበሻ አሉ አንድ ቀን ከአሮጊቱ ፈረንጅ ጋራ መንገድ ላይ ይሄዳሉ አሉ። አበሻው ፊት ፊት ይሄዳል አሉ። ኩሩ አበሻ። ፈረንጁ አሮጊቷ ፈረንጅ ከኋላ አሉ እንደ ማንከሽከሻ ከሽከሽ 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 እያለች ትሄዳለች። እና ፈረንጇ ወደቀች አሉ። ልጁ አላየም። ዝም ብሎ ሲሄድ አሉ ሌላው አበሻ አየና ኧረ ማነ ወረቀቱን ጥለሃል እባክህ ራስ።